2 ሚሊዮን ብር ሰርቃ የተሰወረች የቤት ሰራተኛ እንዴት 2 ሚሊዮን ብር በምን ምክንያት አግኝታ ልትሰወር ወይም ደግሞ ልትሰርቀውስ ቻለች የሚለውን እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ ጋበዝኳችሁ። ውድ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ ተከስተናል። የዛሬው ቪዲዮ ምንድን ነው? አብራችሁኝ ቆዩ። በቤት ሰራተኝነት ተቀጥራ ከምትሰራበት ቤት ከ2 ሚሊዮን ብር በላይ የሚገመት ንብረትና ገንዘብ ሰርቃ የተሰወረች ተጠርጣሪ በቁጥጥር ስር መዋሏን የአዲስ አበባ ፖሊስ ገለጸ። ተጠርጣሪዋ ወንጀሉን የፈጸመችው በለሚ ኩራ ክፍለ ከተማ ወረዳ 2 አያት ዞን 1 ተብሎ ከሚጠራው አካባቢ ጥቅምት 22 ቀን 2017 ዓመተ ምህረት ነው። ተጠርጣሪዋ በደላላ አማካኝነት በቤት ሰራተኝነት ከተቀጠረችበት መኖሪያ ቤት በሶስተኛ ቀን ቆይታዋ ነው ወደ ስርቆት የገባችው ማለት ነው። Oh my God! የግል ተበዳይ ወደ ስራ በሄዱበት ወቅት አጋጣሚውን በመጠቀም በቤት ውስጥ የተቀመጠውን የተለያዩ ሀገራት ገንዘቦች እንዲሁም የተለያዩ የወርቅ ጌጣጌጦችን ሰርቃ በመሰወር የግል ተበዳይ የተፈጸመባቸውን የወንጀል ድርጊት ለመሪ ሉቄ አካባቢ ፖሊስ ጣቢያ አመልክተዋል። ተጠርጣሪዋ የወንጀል ድርጊቱን ከፈጸመች በኋላ የግል ተበዳይ ጋር ከመቀጠሯ በፊት በክፍለ ከተማ ወረዳ 14 አባዶ አካባቢ ኮንዶሚኒየም ቤት ለ3 ወራት ተከራይታ በነበረችበት ቤት ተደብቃ በክትትል የፖሊስ አባላት ከሰረቀቻቸው የተለያዩ አልባሳት፣ የተለያዩ የሴትና የወንድ ጫማዎች፣ 18,000 የአሜሪካን ዶላር እና የህንዱ ሩፒ፣ የተለያዩ የወርቅና ልዩ ልዩ ጌጣጌጦች ጋር በቁጥጥር ስር መዋሏን ከክፍለ ከተማው የተገኘው መረጃ ያስረዳል። በተጨማሪም በሁለት የተለያዩ ስሞች የነዋሪነት መታወቂያ እንደተገኘባትም ተገልጿል። ሁለት መታወቂያዎች በተለያየ ስም ኪሷ ውስጥ እንደተገኘባትም ተገልጿል። በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የመሪ ሉቄ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ሰለሞን አበበ እንደገለጹት፣ የግል ተበዳይ ተጠርጣሪዋን ለስራ ሲቀጥራት ያቀረበችው የተያዥ ፎርም የራሷን ፎቶ በትክክል እንዳይለይ አድርጋ የለጠፈች ሲሆን፣ የግል ተበዳይም ይህንን ሳያረጋግጡ በእምነት የቀጠሯት መሆኑን ገልጸው፣ ህብረተሰቡ የቤት ሰራተኛ በአጋዥነት መቅጠሩ ተገቢ ቢሆንም በህጋዊ መንገድ በቂ ተያዥ በማቅረብ የተያዣቸውን አድራሻ፣ ማንነት በአግባቡ በማጤን መቅጠር እንደሚገባና ውድ የሆኑ ንብረቶችንና ገንዘቦችን ደህንነቱ በተጠበቀ ቦታ በማስቀመጥ በተገቢ ሊቆጣጠሩና ንብረታቸውን ከስርቆት ወንጀል ሊታደጉ እንደሚገባም ተናግረዋል። ወደ ሁለተኛው መረጃ ስንሄድ የቲክቶክ ቅሌት ነው። የቲክቶክ ቅሌት እንግዲህ coin ለመሰብሰብ ወይም ደግሞ ቅጣት የሚሉት ውድድር ማለት ነው። እናም በውድድራቸው አንደኛው ተሸናፊ ቅጣቱን ማስተናገድ ግድ ይሆንበታል። አንዳንድ ቅጣቶች ግን በጣም ወጣ ያሉና ከማህበረሰብ፣ ከባህል፣ ከማንነት እንዲሁም ደግሞ ነገ በጣም የሚያሸማቅቁን የሚያዋርዱን ስራዎች ሊሆኑ ይችላሉ። አንዳንድ ቅጣቶች በጣም የሚያስፈሩና ለእይታ በጣም የሚዘገንኑ ናቸው። ታዲያ ከነዚህ መካከል አንዷ ወጣት በቲክቶክ በ live ስርጭት ላይ የቲክቶክ ቅጣትን ስታስተናግድ ትስተዋላለች። የቲክቶክ ቅጣቱ ምንድን ነው? ገላዋን በሚያሳይ ነጭ ሻሽ መሳይ ልብስ ከተሸፈነች በኋላ ሻወር እንድትታጠብ ትደረጋለች። ከዛም በ live ስርጭት ቆማ ገላዋን እየታጠበች እንደሆነ ያሳያል። በጣም ሙሉ በሙሉ ሰውነቷ በነጭ ሻሽ ብትሸፍነውም እያንዳንዱ ሰውነቷ በደንብ ይታያል። እጅግ በጣም የሚያሳፍር ትውልድ ገዳይ የሆነ ነገር ነው። እናም ይሄ ቪዲዮ ደግሞ በጣም እየተሽከረከረና እየተዛባ ከቲክቶክ አልፎ በዩቲዩብ እንዲሁም ደግሞ በፌስቡክ፣ እኔ ለራሴ ፌስቡክ ነው ጉርሻ page ላይ ነው ያየሁት። እውነት ለመናገር በጣም ያሳፍራል። በዚህ መልኩ ወዴት ነው የምንደርሰው? ከባድ ነው። ይሄ ቲክቶክ coin ብዙዎችን ወዳልሆነ ገንዘብ ወዳልሆነ ነገር ይወስደናል። ብቻ ራሳችንን ከእንደዚህ አይነት ነገር መጠበቅ ይኖርብናል። በተለይ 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 ደግሞ በጣም እንደዚህ የወጡ እርቃን ሰውነትን በሚያጋልጥ ሁኔታ ወጥቶ በዚህ ደረጃ በ live ስርጭት ህዝብ በሚከታተለው እውነት ለመናገር የራስ ገላን ለማየት ራሱ በሚያሳፍር ሁኔታ፣ እናም ይቺ ወጣት በጣም በሚያሳፍር ሁኔታ ገላዋን በ live ስርጭት ስትታጠብ ያሳያል ማለት ነው። እንግዲህ በዚህ መልኩ ልጆች እየጠፉ ትውልድ እያጣን እንገኛለን ማለት ነው። ያው ቲክቶክ በነገራችን ላይ ቲክቶክ ለመፈመስ አለ አንዱ በባለፈው ስከታተል ቲክቶክ ለመፈመስ አለ ቁም ነገር ይዤ መጣሁኝና ተከታይ አጣሁ። ብቻ የለፈለፍኩ ምንም አድማጭ የለኝ። ከዛ በኋላ መሰገጡን ተያያዝኩት እና ብዙ ሰገጤዎችን ማስከተል ጀመርኩኝ። በዛም በጣም በአጭር ጊዜ ተቀባይነትን አገኘው ይላል ይህ ወጣት። እንግዲህ ምን ያህል ተጽዕኖ እያሳደረ እንደሆነ ከዚህ ወጣት ንግግር መረዳት ይቻላል ማለት ነው። እንግዲህ ቲክቶክ ተከታይ ለማፍራት በተቃራኒ አቅጣጫ መጓዝ ግድ ሆኖባቸዋል ማለት ነው። ያው ተከታይን ለማፍራት በጣም ያልተገቡ የወጡ ነገሮችን ልናይ እንችላለን። ለምሳሌ አንዱ በጣም ከሚያሳዝን ሁኔታዎች ውስጥ ካየሁት ማለት ነው፣ መቃብር ቦታ ሄደው የሚጨፍሩ ልጆች ነበሩ። በሚያሳዝን ሁኔታ አንዱ ጥሩምባ ይነፋል፣ ሌላኛው ይዘፍናል፣ ሌሎቹ ይቀበላሉ፣ በቃ ይጨፍራሉ። ሰዎቹ መቃብር ቦታ እንኳን እረፍት የላቸውም እንዴ? ምን አለ እነዚህ የነፍሳቸው ያለፉ ሰዎች እንኳን አስከሬናቸው በሰላም ቢተኛበት ያስብላል። እነዚህ ወጣቶች ተሰብስበው ዙሪያውን በመቃብሩ ዙሪያ ተኮልኩለው ይጨፍራሉ። እናም ያንን ማየት እጅግ ያሳፍራል። እንግዲህ ይህ ሁሉ የሚደረገው ተከታይን ለማፍራት ነው። እውነት ለመናገር ይህ ሚዲያ በጣም ካልገታ ነው ወይም ካልተቆጣጠር ነው በስተቀረ እጅግ የማይገቡ ስራዎችን ሊያሰራን ይችላል ማለት ነው። እናም አሁን እቺ ወጣቷ ለጊዜው እንግዲህ በየቲክቶኩ ሲያሯሩጣት አይቻለሁኝ። ከእንደዚህ አይነት ነገሮች እኛም ይጠብቀንን፣ ሌሎችም ደግሞ ወጣቶች እንዳይጠፉብንን I think መንግስት። እንግዲህ ቤተሰቦች የዛሬው ፕሮግራም ይህን ይመስላል። ለቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ እኔ ጉና ቲዩብ ነበርኩኝ። እዚሁ ላይ ሰናበታችኋለሁኝ። መልካም ጊዜ። Bye bye። ዩቲዩብን subscribe እና like በማድረግ አበረታቱኝ እላለሁኝ። አመሰግናለሁ።